የተክለ ሃይማኖት አካባቢ ነዋሪው አቶ ጥላሁን ወልደ ዳዊት ቤተሰቦቻቸውን የሚያስተዳድሩት በድለላ ስራ ነበር። አንድ ምሽት ግን ወደ ቤት እየሄዱ ሳለ መኪና ይገጫቸዋል። በቅዱስ ጳውሎስ ሆስፒታል፣ ሚሊኒየም ሜዲካል ኮሌጅ፣ በአቤት ሆስፒታል አልጋ ከያዙ 3 ወር ሆኗቸዋል። ከጉልበታቸው በታች በደረሰባቸው ጉዳትም በመታከም ላይ ይገኛሉ። ታካሚው በመዲናዋ ያለውን የትራፊክ አደጋ ለመቀነስ የውስጥ ለውስጥ መንገዶችን በአስፓልት መዘርጋትና የትራፊክ መጨናነቁን ማስወገድ እንደሚገባ ይገልጻሉ። አሽከርካሪዎችም ተጠንቅቀው መንዳት፣ ከመጠጥና ጫት እንዲሁም መሰል ሱሶችን መቆጠብ እንዳለባቸው ያስረዳሉ። መንግስት በመኪና አደጋ ለተጎዱ ነፃ ሕክምና በመፍቀዱ በሕክምና ወጪ ስጋት የሆነባቸው ችግር እንደሌለም ተናግረዋል። በደብረ ብርሃን ከተማ ነዋሪ የሆነችው ወይዘሪት እሴት አዲሱ በበኩሏ በከተማው በአንድ ምግብ ቤት በአስተናጋጅነት ትሰራ ነበር። ከስራ ቦታዋ ከምሽቱ 4 ሰዓት አካባቢ ወደ ቤቷ ለመሄድ በመንገድ ማቋረጫው ስትሻገር በፍጥነት የመጣ መኪና ይገጫታል። በአካባቢው ባለ የሕክምና ተቋም መጠነኛ ሕክምና ተደርጎላት ወደ አቤት ሆስፒታል በሪፈር እንደተላከችና እግሯ ላይ የተወሰነ ጉዳት እንደደረሰባት ትናገራለች። አደጋው የደረሰባት ጥቅምት 17 ቀን ሲሆን በሆስፒታሉ አልጋ ይዛ ሕክምና ከጀመረች ከአንድ ወር በላይ ሆኗታል። የላዳ ታክሲ አሽከርካሪ አቶ አበበ ፋንታ በመርካቶ ጎጃም በረንዳ አካባቢ በብዛት ከቀኑ 6 ሰዓት እስከ ምሽቱ 6 ሰዓት ይሰራሉ። የትራፊክ አደጋ ችግር ከሆኑት መካከል ዋናው ፍጥነት መሆኑን በመጥቀስ ሱሰኝነትና ግዴለሽነት እንዲሁም የተሽከርካሪ ማርጀት ብሎም ትርፍ መጫንና የትራፊክ ቁጥጥር ማነስ እንደሆነም አመልክተዋል። በትራንስፖርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር አቶ እንዳልካቸው ጸጋዬ በያዝነው የህዳር ወር አገር አቀፍ የመንገድ ትራፊክ ደህንነት ንቅናቄ እንደርሳለን በሚል መሪ ቃል እየተካሄደ መሆኑንና ዋና ዓላማው በሰውና በንብረት ላይ እንዲሁም በሰው አካል ላይ ጉዳት እያደረሰ ያለውን የትራፊክ አደጋ ከመከላከልና ከመቀነስ ጋር የተያያዘ ነው ሲሉ ጠቅሰው የአሽከርካሪዎች ፍጥነት በሕይወትና በንብረት እያደረሰ ያለውን አደጋ ለመቀነስና ግንዛቤ ለመስጠትም እንደሆነ ተናግረዋል። እርሳቸው እንደገለጹት ትራንስፖርት ትልቅ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጠቀሜታ እንዳለው ሁሉ አጠቃቀሙም ጥንቃቄ ከጎደለው ከፍተኛ አደጋ የሚያደርስ ነው። እስካሁን ድረስ በ10 ሺህ ተሽከርካሪ 43 ሰው እየሞተ ያለውን ወደ 27 ሰው ለማውረድ ታቅዶ አልተሳካም። ስለዚህ አደጋን ሊቀንሱ የሚችሉ ቴክኖሎጂዎችን መጠቀም እንደሚያስፈልግ፣ በተሽከርካሪዎች፣ በተሳፋሪዎችና በእግረኞች ላይ የተሽከርካሪ ብቃት ላይ መሰረት ያደረገ ሀገራዊ ንቅናቄ ማድረግ ይገባል። በተለይ ፍጥነት ትልቁ ቁጥር አንድ ገዳይ እንደመሆኑ የፍጥነት ወሰንን የሚገድብ መመሪያና ደንብ ተግባራዊ ለማድረግ እንዲሁም አሽከርካሪ የሚጠቀመውን የመቀመጫ ቀበቶን ሁሉም ተሳፋሪዎች የሚጠቀሙበት መመሪያንም ተግባራዊ ማድረግ እየታሰበ መሆኑን አቶ እንዳልካቸው አስታውቀዋል። በሀገራችን በአንድ ዓመት ውስጥ እስካሁን ባለው መረጃ 5000 ያህል ዜጎች በትራፊክ አደጋ ሲሞቱ እስከ 15,000 የሚሆኑ ዜጎች ደግሞ ቀላልና ከባድ የአካል ጉዳት ይደርስባቸዋል። በሚሊዮኖች ብር የሚገመት ንብረትና የመንገድ መሰረተ ልማቶችም ይወድማሉ። በዚሁ ከቀጠለ ከየትኛውም ገዳይ በሽታ በላይ ሆኖ ነው የሚታየው። ባለፉት 11 ዓመታት በፍጥነት በማሽከርከር ብቻ 936,013 ሰዎች የሞቱ ሲሆን 872 ሚሊዮን ብር የሚደርስ ንብረት መውደሙን የጠቆሙት አቶ እንዳልካቸው በአዲስ አበባ፣ በጅማ፣ በባህር ዳርና በመቀሌ ከተሞች ከ10 ሺህ ሰዎች በላይ በነቂስ ወጥተው የሚሳተፉበት ሀገራዊ ንቅናቄ እንደሚካሄድም ተናግረዋል። የኢትዮጵያ ፕሬስ ድርጅት በድረገጹ ላይ ካሰፈረው።